ዝም አላችሁ? ምን ነው ዝም ስትሉ ማይኩን ከፈት አውሩ።
አሚን አሚን። ቃልዬ ቃል ሰላም ብለናል። ቃልዬ።
አሰላሙ አለይኩም።
ቃል አለሽ? ወአለይኩም ሰላም ወረሕመቱላህ። ሙስሊም ነሽ እንዴ? Okay እሺ፣ መርሐባ። አልሐምዱሊላህ በይ ነው። አልሐምዱሊላህ ሰላም ነን። እንዴት ነሽ?
አለሁ አልሐምዱሊላህ ደህና ነኝ።
እሺ ቃል።
እኔ ሰለምቴ ነኝ አዲስ።
ማሻአላህ ተባረከላህ። እሺ።
ሰላም ናችሁ?
አዲስ ነሽ? በቃ
እኔ እሷ ብዙም መናገር አትችልም።
በውስጥ አናግሪኝ። እሺ።
እኔ እናቷ ነኝ እና አሚንዬ እንዴት ነሽ? ሰላም ነሽ ወይ? ሰሞኑን ያው አሚንዬ ጋም ነበርን። እናቷ ነኝ እኔ። እምነቴ ሌላ ነው። ያው እስልምናን አልተቀበልኩም። ልጄ ግን ሰልማለች፣ እስልምናን ተቀብላለች፣ ሻሃዳ ይዛለች፣ መስጊድ ሂዳ መስገድ ጀምራለች። ያው እግዚአብሔር ይመስገን የተጠራችበትን ነገር አሁን እየኖረችው ነው እና አሁን እዚህ ጋም group ላይ አንድ ላይ ቁጭ ብለን እያዳመጥናችሁ ነበረ። በጣም ደስ ይላል። አሚናን ስላየኋት ነው የገባሁትኝና ነይ ብዬ እሷን አብሬያት ቁጭ አድርጊያት እየሰማን ነበረ። የሰማነው ትምህርት በሙሉ ደስ ይላል። በእውነት ጥሩ ነው። ያው ለልጄ ደግሞ በጣም ጥሩ ነው እና ያው ልጄ የምትከታተለውን ነገር አጠገቧ ሆኜ መስማት ስላለብኝ ማወቅ ስላለብኝ አብሬያት ቁጭ ብዬ ነው እና ልጄ አንድ 4 ቀን ሆኗታል እስልምናን ማለት ሻሃዳ ይዛ በስነ ስርዓት መስገድ ከጀመረች ማለት ነው። በቃ በስነ ስርዓት እምነቷን መከተል ከጀመረች እና ያው እናንተም ዱዓ አድርጉላት፣ ካጠገቧ ሁኑ ነው የምለው እኔ። እና ያው ከኔ የበለጠ አሚናም ያው ስለምታውቅ አሚን ብትናገር ጥሩ ነበር።
የኔ እናት ወላሂ ጀግና እናት ነሽ። አላህ ስብሐነ ወተዓላ ይጨምርልሽ። ወጀዛኪላሁ ኸይር። አንቺንም አላህ ቅኑን መንገድ ይምራሽ። እስልምና ላይ ማንኛውም ጥያቄ ካለሽ ልጠይቂን ትችያለሽ። በጣም ነው ደስ ያለን። ሐቂቃ እንደዚህ አይነት እናቶች መኖራቸው ራሱ ምስጋና ይገባው ለዓለማቱ ጌታ አላህ ስብሐነ ወተዓላ። ምክንያቱም በአሁኑ ሰዓት ለምን ሰለምሽ እየተባሉ ራሱ እየተቀጠቀጡ ያሉ ሰዎች አሉ። ለምን ሰለምሽ እና እንደዚህ አንቺ ተቀብለሻት ሰላት እንድትሰግድ ምናምን ራሱ ፈቅደሽላት፣ አሁን ደግሞ አልፎ ሁሉ እሷ እንድትሰማ እንድትማር ራሱ እንደዚህ ማቅረብሽ በጣም የሚገርም ነው። የእውነት ተአምር ነው የሆነብኝ እና አላህ ይጨምርልሽ። አንቺንም አላህ ቅኑ መንገድ እንድመራሽ ዱዓ እናደርግልሻለን። ማንኛውንም ጥያቄ ልጠይቂን ትችያለሽ። ቤትሽ ነው። Follow አድርጊን፣ እኔንም follow አድርጊ፣ አዲሳንንም follow አድርጊያቸው እና በማንኛውም ሰዓት እየመጣሽ የትኛውንም ጥያቄ ጠይቂ። ኢንሻላህ ቃልዬንም እኔ አስተምራታለሁኝ ቁርአን ምናምን አስገባትና ትማራለች በኢዝኒላህ። እና በምንችለው አቅም እሷንም እናግዛታለን፣ አንቺንም እናግዝሻለን። ኢንሻላህ ቀሪበን እስልምናን አንቺም እንደምትቀበይ ተስፋ እናደርጋለን። አላህ ስብሐነ ወተዓላ እሷንም ጽናቱን ይስጣት እና በጣም ደስ ያለን ሱብሃነላህ፣ በጣም ነው የሚገርመው ረቢ።
ማሻአላህ።
አዎ፣ በእርግጥ ያው
አሰላም አለይኩም። የቃል እናትና ቃል በ comment አውሪያት ብለው ቅድም ነበረ እንትን ያስገባንሽ እና አልጠበቅኩም እና ምሰው በጣም ደስ ነው ያለኝ እና ያው I don't know ለልጅሽም እንኳን ወደ ቀጥተኛው መንገድ መራሽ። እንዳንቺ አይነት ደግሞ እናቶች በጣም ይገርማሉ። እውነተኛ የልጆቻቸው ምርጫ አክብረው ዘመናዊ እናት open minded ስለሆንሽ አላህ ቀጥተኛውን መንገድ አንቺንም ይምራሽ። ያው የምትመጣበትን ቤትን ማየትሽ ተከትለሽ መምጣትሽ ራሱ በዚህ ዘመን ያሉትን እናቶች ሳይሆን አንቺ በጣም አስተዋይ፣ ልጄ የት ናት፣ ምንድን ናት፣ የሚጠቅማትን ነገር የእሷ ደስታ ምንድን ነው እውነተኛውን እያልሽ እያወቅሽ ስለሆነ አላህ ይጠብቃችሁ። Anytime እንዳለችውም እህቴ ሆናለች ማለት ነው። የአንቺ ልጅ እህታችን ናት ለኛ። እኔ እዚህ የሚመጡት ቤተሰብ ነው የምንሆነው። ሊዱ አለች፣ ሌላ ሌላም ብዙዎች አሉ። ሰለምቴዎች ነን በአብዛኛው እዚህ ቤት የሚመጡ ሰዎች። እኔም ሰለምቴ ገና 2 ወሬ ነው ሻሃዳ ከያዝኩኝ እና ሊዱ ትናንትና ነው ሻሃዳ፣ ዛሬ ዳጊ ነው የያዘው። እሷ ከ4 ቀን በፊት ከዚህ ሄርሜላ አለች ምናምን ብዙ ቤተሰቦች አሉና ቁጥርሽንም እኔም ጋር አስቀምጪልኝ፣ እኔም አወራችኋለሁ። አላህ ይጠብቀን። አንቺም እናትየዋ በጣም ጀግና ነሽ። በጣም ነው የኮራንብሽ።
አዎ፣ ያው እናት ስትሆኚ በጣም ከባድ ነው። በእርግጥ እኔ አሁን የመጀመሪያ ሰዓት ሳቅ በጣም ታምሜ ሁሉ ነበረ። የአንጀት ቁስለትና ጨጓራ ቁስለት ተብዬ በጣም በከፍተኛ በቃ ታምሜ ነበር። ማለት ልጄ ከእጄ ወጣች ብዬ፣ ግን ደግሞ በአንድ መልክ አይደለም ያየሁትኝ። እንኳንም እስልምናን መረጠች ነው ያልኩት። ምክንያቱም በአሁን ሰዓት 666 አለ፣ ሴት ለሴት ወንድ ለወንድ የሚባል ነገር አለ። እሱን ብትሆንብኝ ነበር ልጅ ያመለጠችኝ ብዬ የምጸጸተው። ስለዚህ ያው የተፈጠረችበትን እምነት ነው መልሳ የመጣችበት። ያው ሁላችንም ስንፈጠር እኮ ሙስሊሞች ሆነን የተፈጠርነው። ከዛ በኋላ ነው የእናትና የአባቶቻችንን እምነት የምንከተለው። ስለዚህ ያው ልጄም ወደ ተፈጠረችበት ነው የመጣችው። በዛ ነገር ደስተኛ ነኝ፣ እግዚአብሔር ይመስገን። ያው እኔ ክርስቲያን ሆኜ ስኖር ከልጄ ጋር ምናልባት ብዙ ከዚህ በኋላ ላያስማሙን ወይ ደግሞ ላያግባቡን የሚችሉ ነገሮች ሊፈጠሩ ይችላሉ። ግን እኔ እንደ እናት ልጄን ላለማጣት ብዙ መስዋዕትነት መክፈል ሊኖርብኝ ይችላል። የሚገርመው እኔ በዚህ በ4 ቀን ውስጥ ራሱ በጣም ብዙ challenge ኦችን እየተቀበልኩ ነው ያለሁት፣ ከቤተሰብ ጀምሬ ማለት ነው። ከቤተሰብ ጀምረሽ ጎረቤት፣ አብረሽ የምትጸልይበት የጸሎት ቦታዎች ላይ ምናምን ብዙ አይነት challenge ኦች ትቀበያለሽ። ግን ይሁን በቃ እኔ ተቀብዬ ልጄን ነፃ ካወጣው ከዚህ በላይ ለእኔ ደስታ የለም። በቃ ልጄን በተለያየ ነገር ላጣት ነበረ። ግን እግዚአብሔር ደግሞ ወደ እናንተ እምነት ደግሞ ስላመጣልኝ አሁን እንግዲህ ይቺ ልጅ የእናንተ ኃላፊነት ናት። ከኔም በላይ እናንተ ኃላፊነት አለባችሁ። ምክንያቱም እኔ ቁርአንን አላቅም፣ እግዚአብሔር በሚያውቀው ማለት ነው። ስለ ቁርአን አላቅም፣ ምንም አላቅም። ስለዚህ አሁን እኔ ልጄን ቁርአን አስተምርሻለሁ ብላት ያው ገደል ከትሻለሁ እንደማለት ሊሆንባት ይችላል። ምክንያቱም እኔ አላቅም ስለ ቁርአን ስለምንም። አሁን ዛሬ ራሱ እንትን ምንድን ነው እንጂ መስገጃ ምናምን ነገሮች የሏትም እና ኢጃብ ይሄ ሺቲ ነው ብቻ እናንተ የምትለብሷቸው ነገሮች ምናምን የሏትም።
አባያ።
ጁማም የኔ ልብስ ነበረ ለብሳ ይዣት ሄጄ መስጊድ በር ላይ አድርሻት እሷን ካስገባው በኋላ እኔ ወደ ቤቴ የተመለስኩትኝ ማለት ነው። ከዛ በቃ እስክትመጣ ጠብቂያት እንዴት ነው አልኳትኝ። በቃ ያው ጥሩ ላይ ናት፣ እግዚአብሔር ይመስገን። ዋናው በቃ ወደ ተፈጠረችበት እምነት መታለች። እግዚአብሔር ደግሞ እስከ መጨረሻው እስከ ዕለተ ሞቷ በዚህ እምነት እንዲያጸናት እናንተም ዱዓም አድርጉላት። እንደገና ደግሞ በተቻላችሁ መጠን አጠገቧ ሁኑ። የብቸኝነት ስሜት እንዳይሰማት አድርጓት። ቁርአን ደግሞ በደንብ አስቀሯት፣ ትማር ነው የምለው። እዚህ ጋር አስገብታችሁኝ ስለሰማችሁኝ ደግሞ እግዚአብሔር ይስጥልኝ፣ አመሰግናለሁ።
እኛም እናመሰግናለን። እና በጣም ደስ የሚል ንግግር ነው ያደረጉት። By the way እኔ ራሱ ማመን ከብዶኛል በጣም። እንዳውም ሰላም አለይኩም ሳይ ራሱ ገባሁኝ እና ያው እህታችን ወይም ደግሞ ወደ እስልምና የመጣችው ልጅሽ ማለት ነው። እንኳን አላህ ወደ ብርሃን አመጣት። መጀመሪያ ከሱ ነው የሚጀምረው። እንኳን አላህ ወደ ብርሃን አመጣት። አንቺም ደግሞ ኢንሻአላህ አላህ ሂዳያ ይስጥሽ። እሺማ ያው እንደምናውቀው ምድር ላይ የመጣንበት ዓላማ አለና ያው ልጅሽ አልሐምዱሊላህ የቀጥተኛው መንገድ አግኝታ ወደ እስልምና መጣለች እና አንቺም ደግሞ እስልምና ልትቀበይ ዱዓ እናደርጋለን ኢንሻአላህ። እና እንደ አንቺ አይነት ወላሂ አይገኝም፣ እንገርሽ ወላሂ አይገኝም። ካለሽ አዳምጪ በደምብ እሺ። የሰለምሽው ስምሽ ስለማያውቀው ነው። አፎን።
አዎ እያዳመጥኩ ነው።
ወላሂ እንደሱ አይነት ናት የለችም። እንገርሽ እኔ ወላሂ አታገኝም። አስቢው አንቺ ሙስሊም ሆነሽ ማለት ነው። አንቺ ሙስሊም ሆነሽ አንቺን ተንከባክባ live ተከትለሽ መምጣት ከባድ ነገር ነው፣ ከባድ ነገር ነው። እና አልሐምዱሊላህ ለዓለማት ጌታ ምስጋና ይገባል እንደዚህ አይነት ስለሰጠሽ ማለት ነው። እና እናትሽም ደግሞ በደንብ አግዣት እሺ፣ በአላህ እሷም ወደ ዲን እንድመጣ እሷም ደግሞ እንድበረታ። ያው እንደምናውቀው በጣም ከባድ እናትሽ ትወጃታለሽ አይደለ እህቴ? ትወጃታለሽ እናትሽን አይደለ? የምትወጃት ከሆነ ለእሷ ማሰብ አለብሽ። አንቺም ማሰብ ስትችይ ደግሞ በዱንያ ማሰብ አለብሽ፣ በአኺራ ማሰብ አለብሽ። ዱንያ ላይ የእናትሽን ሀቅ መውጣት አለብሽ። እናትሽን በቻልሽው መንከባከብ አለብሽ። ለምን አንቺ already ሙስሊም ሆነሻል። ሙስሊም ደግሞ ሙሉ አካሉ ታዛዥ ማለት በቃ ለእናትሽ ለሁሉ ነገር ታዛዥ መሆን አለብሽ። እሺ አንደኛ። ሁለተኛ ደግሞ የገሃነም ቅጣት አለ። ገሃነም ከባድ ነው። የውመል ቂያማ ከባድ አለ። አንድ ፍጡር ወይም ደግሞ አንድ ሰው አላህን ክዶ የፈጠረውን ክዶ ከሞተ ከፍተኛ ቅጣት ነው ያለው። የፈጠረውን የካደ ይቀጣል። ከባድ ነው እና እናትሽም ደግሞ አላህ ሂዳያ እንዲሰጣት ዱዓ አድርጊላት። በደንብ በቻልሽው ደግሞ ስለ እስልምና ንገሪያት። Okay፣ እኛም ደግሞ የምናግዛት ካለ ኢንሻአላህ እናግዛለን። አንቺም ደግሞ እህታችን ነሽ። ከዚህ በኋላ ችግርሽ ችግራችን፣ ደስታሽ ደስታችን፣ ሀዘንሽ ሀዘናችን ነው። ሙስሊሞች እንደምናውቀው المسلم أخو المسلم ነው። አንድ ሙስሊም የአንድ ሙስሊም ወንድም ነው። በየትኛውም ነገር እንደው ሙስሊም ክርስቲያኑ እንኳን ከተቸገረ እንረዳዋለን። Okay፣ አንቺ ደግሞ already ሙስሊም ነሽ፣ አማኝ ነሽ፣ እህታችን ነሽ እና በሁሉም ነገር በዲንም ይሁን በህይወትሽ ላይ የትኛውም ነገር ከቸገረሽ ኢንሻአላህ አውሪን። እሺ፣ ሁላችንም follow አድርጊ። ዘህራን በውስጥ እኔንም በውስጥ አድርጊ። በሁሉም ነገር ከጎንሽ እንቆማለን ኢንሻአላህ። እሺ እህታችን፣ ቁርአን ላይ ኢንሻአላህ የቁርአን group አለ፣ የትምህርት group አለ፣ እንዲሁም መስገጃን ሁሉም ነገር መስገጃን ከፈለግሽ ሁሉም ነገር እናደርጋለን። እሺ፣ እና ደግሞ እናትሽን ኢንሻአላህ ጥያቄዎች ካሏት ምናምን ስለ እስልምና ማወቅ የምፈልጋቸው ነገሮች ካሉ እየገባሽ ጠይቅ ኢንሻአላህ። እሺ።
እና ደግሞ እማ ስማችሁን ባላቅም በጣም ደስ ብሎኛል። እሺ፣ አላህ ሂዳያ ይስጣችሁ። እንዳንቺ አይነት
እንትና ብሎኛል።
ቀጥሉ።
እሷ አሁን ከድጃ ተብላለች። ትክክለኛ ስሟ ግን መስከረም ነበረ። የኦርቶዶክስ ስሟ መስከረም ነበር። አሁን ከድጃ ተብላለች።
አሰላሙ አለይኩም። የኸዲጃ እናት።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
የኸዲጃ እናት እስልምና አልተቀበሉም ነው?
አይ፣ እኔ አልተቀበልኩም።
ጥያቄ ያለዎት?
ናት የተቀበለች። ያው ጥያቄ ያለኝ፣ አዎ ጥያቄ ያለኝ ምንድን ነው፣ አሁን እኔ ኦርቶዶክስ ነኝ እና ማለት ሌላ እምነት ተከታይ ነኝ እኔ፣ እሷ ደግሞ ሙስሊም ናትና አሁን እኔ በጣም እንደ እናት የሚያስጨንቀኝ ድስታችን ይለያያሉ።
ጥያቄ
አሁን እሷ ረመዳን እጾማለሁ ብላለች እና እኔ የበላሁትን መብላት አትችልም እሷ።
ይሄ እንግዲህ የመጽሐፍ ባለቤቶች አይሁዳውያኖችና ክርስቲያኖች በትክክለኛ እምነታቸው ተከትለው የሚከውኑት ስጋም ይሁን ሌላ ነገር መብላት ችግር የለውም። ችግሩ አሁን በእስልምና ምሁራኖች መካከል ጭቅጭቅ ያለው አላህ የፈቀደልን ክርስቲያኖች ሆነው የክርስትና እምነታቸው በትክክል አውቀው የሚከተሉ ሰዎች ናቸው። ወደ እስልምና ባይገቡም ትክክለኛ ክርስቲያን ያረደው ቁርአን ፈቅዷል። اليوم أحل لكم الطيبات وطعام الذين أوتوا الكتاب حل لكم وطعامكم حل لهم ብሎ ዛሬ ንጹህ የሆኑ ነገራቶች ሁሉ ሐላል የተፈቀዱ ተደረጉላችሁ። የመጽሐፍ ባለቤቶች ያረዱትም ስጋ እንድትበሉ ተፈቀደላችሁ፣ እናንተ ያረዳችሁትም ለእነሱ እንድትሰጧቸው ተፈቀደላችሁ ይላል። አሁን አላህ የመጽሐፍ ባለቤቶች ያረዱት ፈቅዷል፣ ማንም ሊከለክል አይችልም። ነገር ግን እነዚያ መጽሐፍ የተሰጣቸው ሰዎች እውን መጽሐፋቸው ይከተሉታል ወይ ነው። አሁን እንደ ኦርቶዶክስም ይሁን እንደ ፕሮቴስታንትም ይሁን መጽሐፍ ውስጥ ያለው ሕግ ነው የሚከተሉት ያሉት ወይምስ የቤተ ክርስቲያን ቀኖና ነው የሚከተሉት ያልን እንደሆነ መጽሐፉ completely ተትቷል። ወኢላ መጽሐፍ ውስጥ ያለው ቢከተሉ ኑሮ ቢያንስ እስልምና ባይቀበሉም እንኳን ከእስልምና አይርቁም ነበረ። የተወሰኑ ናቸው መጽሐፍ ቅዱስ ውስጥ ብልሽት አላቸው የሚባሉ ወይም የተጨመሩ ወይም የተቀነሱ የሚባሉ ሙሉ በሙሉ አይደለም። ስለዚህ አሁን ክርስቲያን ያረደው መብላት ይፈቀዳል አይፈቀድም ሳይሆን ክርስቲያን የሚባል ለመጽሐፉ ያደረ አለ የለም ነው ጭቅጭቁ። ግልጽ ነው።
እዚህ ጋር አንዴ ልግባ አኺ።
አብሽር ሐቢቢ።
እሺ አኺ፣ መጀመሪያ እህት እያዳመጥሽን ከሆነ ከስጋ ውጭ ያለው ነገር ችግር የለውም። እሺ፣ ከስጋ ውጭ ያለው ነገር ወይም ደግሞ እርድ ያልሆነ ነገር ቢበሉ ችግር የለውም። እሺ፣ መጀመሪያ አንደኛ፣ ስጋም ደግሞ ከሆነ አህለል ኪታብ ከሆኑ ቁርአን ይፈቀዳል ብለዋል። ኢንሻአላህ ግን አህለል ኪታብ እነማን ናቸው የሚሆን ደግሞ ካስፈለገ ሌላ ጊዜ እናወራበታለን። ግን ባጭሩ ሁሉም ነገር ወይም ደግሞ ሳይ ምስር፣ ሌሎች ወጦችም ችግር የለውም ቢበላ፣ አንድ ላይ ቢበላ። ስጋ ደግሞ ከሆነ ስጋም ተፈቀደ፣ ቁርአን ቃል በቃል ተፈቀደ ይላል። ግን የተፈቀደ የማን ነው የሚሆን ደግሞ ኢንሻአላህ ሌላ ጊዜ እናወራበታለን። ግን የተፈቀደ የሚለው ያዘው። እሺ፣ ክርስቲያኖች እነማን ናቸው፣ አህለል ኪታብ እነማን ናቸው ደግሞ ሌላ ጊዜ እናወራበታለን። ስለዚህ ቢበሉ ችግር የለውም። ምን ከሆነ normal ምግብ ከሆነ፣ ስጋም ደግሞ ከሆነ አሁን አንቺ ያለሽበት እምነት ታይቶ ነው። Okay። እና እርድ ሲታረድ ምን ተባለ የሚባለው ነገር የሚታየው። እሺ፣ ግልጽ ነው።
ተጨማሪ ደግሞ ማሚ፣ ተጨማሪ ደግሞ ማለት ነው እንትን አሁን ይሄ ምንድን ነው፣ ለምሳሌ ለበዓል አሁን ለጊዮርጊስ ለገብርኤል ምናምን እየተባለ የሚታረድ አለ አይደል? አንዳንድ ጊዜ ይታረዳል። የበዓል ቀን የሚታረዱ ነገራቶች አይፈቀዱም። እሺ፣ ለምሳሌ በማንኛውም ቀን ግን የትኛውንም ምግብ ብትበሉ ችግር የለውም። ማለት ያልተፈቀዱ ለምሳሌ የአሳማ ስጋ ምናምን ያው ክርስትና አይፈቅድም ይመስለኛል። እና እንደዚህ የከርከሮ ስጋ ምናምን እንደዚህ ነገራቶች አይፈቀዱም። የማይፈቀዱ ምግብ ከሆኑ አትችልም እሷ። ወላኪን ይሄ ምንድነው የሚባለው ክክ ምናምን ምናምን እንደዚህ አይነት ነገራቸው ግን ችግር የለውም። ለበዓል ቀን የተዘጋጁ ከሆኑ ግን ዳቦም ቢሆን አይፈቀድም በእስልምና። እና እሱንም ከማወቅ ጋራ ኢንሻአላህ እንትን ትበል። እንደገና ደግሞ እንደዚህ አብሮ መብላት፣ አብሮ መጠጣት፣ አብሮ መልበስ የአላህ መልእክተኛ ዓለይሂ ሰላቱ ሰላም ከአይሁዶች ጋር ከክርስቲያኖች ጋር አብረው ኖረዋል፣ አብረው በልተዋል፣ አብረው ጠጥተዋል። ነገር ግን እንትን የተባለው የተከለከለው ምንድን ነው? ለበዓል እንደገና ደግሞ ከአላህ ስም ውጭ እየተጠራበት ከሆነ እርሱም እንደዛው አይፈቀድም። ከአላህ ስም ውጭ ተጠርቶ የሚታረድ ከሆነ ማለት ነው። እና እሱ ነው እንጂ ሌላው ነገር ችግር የለውም። አሚን።
እኔ ሌላው ጥያቄ ያለዎት ያልኩት ስለ እስልምናና ስለ ክርስትና ከእስልምና ማወቅ የሚፈልጉት ነገር፣ ከዲጃ እስልምና ስትቀበል እርስዎ ምን ተሰማዎት? የመሳሰሉ፣ እርስዎስ እስልምና የመቀበሉ ሁኔታ የሚያግደዎት ነገር ምንድን ነው? የመሳሰሉ ጥያቄ ካሉ በዛ ዙሪያ ላይ ቢጠይቁ፣ ወይም ከእስልምና ከአሁን በፊት የሰሙት ወይም በሌላ ሰው በሰበካም ይሁን የሰሙት እንዲረጋገጥልዎት የሚፈልጉት ነገር ካለ ከእስልምናም በነፃነት መጠየቅ ይችላሉ።
አይ፣ ያን ያህል ውስጤ ጥያቄ የፈጠረብኝ ነገር የለም። እኔ ልጄ እስልምናን በመቀበሏ ደስተኛ ነኝ። ምክንያቱም ምሳሌ 6:66ን ወይ ደግሞ የሆነ ሌላም ይሄ ሴት ለሴቱን ወይ የሆነ ነገሩን ተቀብላ ቢሆን ነበር የዛኔ ወይ ራሴን አጠፋ ይሆናል ወይ በጣም እንትንል ነበረ። ግን እግዚአብሔር ይመስገን የተቀበለችው የተፈጠረችበትን እምነት ስለሆነ እኔ በበኩሌ ደስተኛ ነኝ። ለጊዜው ደንግጬ ነበረ፣ ጨጓራዬን ሁሉ ታምሜ ነበረ። ሰው ነኝና ያው ልጄ ከኔ ስታፈነግጥ ይሰማኛል። ያ ነገር በጊዜው ተሰምቶኝ ነበር። ዛሬ ላይ ግን ደስተኛ ነኝ። ምንም አልቃወማትም፣ አግዛታለሁ በቻልኩት መጠን የቻልኩትን ነገር እንትን እላለሁ። ለልጄ የቻልኩትን ነገር አደርጋለሁ። አሁን ራሱ እንትን ቁርአን ነው አይደል? ቁርአን መቅራት ምናምን የት መቅራት እንዳለባት እንዴት እንደሆነ ምናምን እየጠየኩኝ ነው። ማለት አሁን ፊት ለፊት ሰውን ብንጠይቀው በአሁን ሰዓት የሰው ልጅ አዎንታዊ ነው መልሱ ማለት ነው። ጥሩ አመለካከት አይኖረውም። ለምን እንዴት ልጅሽ ከአንቺ ስታመልጥ ምናምን ብዙ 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 አመለካከት አለው። እኔ ከቤተሰቦቼም ጀምሮ በአሁን ሰዓት እየተቀበልኩት ያለ ነገር አለ ማለት ነው። በእሷ የተነሳ ብዙ ብዙ ነገር እየተባልኩኝ ነው። ግን እግዚአብሔር ይመስገን በቃ እንኳን ልጄ አልሞተችብኝ። ብትሞት ኖሮስ ይሄኔ እኮ ለቅሶ ላይ ቁጭ ብዬ ነበር አይደል? አንጀቴን እያቃጠልኩኝ ልጄ አልሞተችብኝም። ነገ ልጄ እግዚአብሔር ይመስገን ነገ ገና አግብታ ወልዳ ተምራ ብዙ ደረጃ ትደርስልኛለች። ምክንያቱም በህይወት አለች። ጥሩ ቦታ ላይ ነው የወደቀችልኝ፣ መጥፎ ቦታ ላይ አልወደቀችልኝም። ስለዚህ እግዚአብሔር ይመስገን በዚህ ምንም ጥያቄም የለኝም፣ ምንም አይነት ነገር የለኝም። ግን ልጄ ደግሞ በተጠራችበት እምነት ላይ አሁን በያዘችው ነገር ላይ ጥሩ ደረጃ እንድትደርስ ከእናት ምን ይጠበቅብኛል? ለልጄስ ምን ላድርግላት? ቁርአንን የት ነው መቅራት የምችለው? አሁን ብዙ ነገሮች ደግሞ ያስፈልጓታል። ያንን ነገር ማሟላት በእርግጥ ለእኔ ከባድ ነው፣ ላልችል እችላለሁ። ምክንያቱም ብዙ process ኦች አሉት። ያው ከኔ በለጠ እናንተ ስለምታውቁ ሂጃብ፣ ኒቃብ ነው ያልሽው ምናምን ምናምን ጅልባብ፣ እኛ እንደዚህ የለም እና እንደዚህ አንዳንድ ነገሮችን እኔ ለእሷ ማሟላት የማልችለው ነገር ሊኖር ይችላል። ቁርአን ላስረዳት ብል እኔ ያልተማርኩትን ማስተማር ማለት ያው ለእሷ በጣም እንትን ይላታል። ስለዚህ ያንን ነገር ነው እንጂ ጥያቄ ውስጥ የሚፈጥረው ሌላ እኔ ልጄ በዚህ እምነት ስለተከተለች ደስተኛ ነኝ እንጂ ውስጤ ምንም አዘኔታ ወይ የሆነ ቅሬታ ምናምን የለም ዛሬ ላይ ማለት ነው።
እሺ እናቴ በጣም ጀግና እናት ነሽ። ሁላችንም እንደዚህ አይነት እናቶች ቢኖሩን ብለን የምንመኛቸው አይነት እናት ነሽ። By the way እና በጣም ነው የወደድኩሽ የእውነት ሊዱዬ ደህና ደሪ ይምር አለው እና በጣም ነው የወደድኩሽ። እውነት ለመናገር እኔ ጅልባብ ልክ እንትን ምንድነው ጀለቢያና ኒቃቡን እኛ እንልካለን። ግን እስከዛው ድረስ ግን አዲስ አበባ ያላችሁ የት ነው? ኢትዮጵያ ነሽ ያለሽው አይደለ?
አዎ፣ አዲስ አበባ ወደ መሳለሚያ አካባቢ ነኝ።
ኢትዮጵያ ችግር የለውም። አድራሻሽን ቆይ ተይ ለእኔ በውስጥ ልክልኛለሽ። እሺ ችግር የለውም። የሚያስፈልጋትን መጽሐፍቶች የሚያስፈልጓት ነገሮች እኔን contact አድርጉኝና በእኔ በኩል ሰዎችንም በእሷም ቢሆን ቀጥታ እናትየዋም ስላለች ማገዝ የምትፈልጉትም ነገር እና አብዱ መርካቶ sorry ይቅርታ፣ አንድ ጊዜ ሰው ላስገባ። በቁርአን በኩል ዘሀሩ አለች።
እንድትቀራ ይደረጋል። የቅርብም ሌላ እሷንም ካልሆነ መቅራት ያለባትን እኔ ጋር ከመጣሽ ድረስ የኔ responsibility ነው ብዬ ስለማመን ብዙ ጊዜ እኔ ጋር መጥቶ story ያቸውን share ካደረጉኝ she's like my sister፣ እህትም ስለሌለኝ እንዳጋጣሚ ሆኖ እህቴ ናት ማለት ነው። በምድርም በሰማይም ደግሞ በአላህ መንገድ አንድ እህት ሆናን አብራኝ የምትሄደው። እንዳሉትም የመጣችው ወደ ብርሃኑ እንጂ ወደ ጨለማው መንገድ አይደለም። ወደ ሞት ሳይሆን ወደ ህይወት ነው የመጣችው። ወደ ቀናው እንጂ ወደ ተጣመመው አይደለም። እናትዮ ማለት understand አሁን እኔ ጋር ከአያቴ ጋር ያለኝ term ነው። እሷም በሃይማኖቷ እኔም በሃይማኖቴ ተባብለን የሚኖር ቤተሰቦች በዚህ ዘመን ማግኘት ማለት እኔ እድለኛ ነኝ ብዬ ተቀብያለሁ። ያንንም መስመር ማለፍ ለጊዜው ቆሜያለሁ። አንቺም እንደዛ እኛ እናስጨንቅሽም። አላህ ባለ መንገድ አንቺንም በመጣሽ መንገድ ዱዓ ከማድረግ ውጭ ማለት ነው። ልጅሽ ማለት ለአንቺ ለእኛ ደግሞ እህታችን ናት። ገባሽ? እኔ እና እሷን ያለንበት መንገድ አንድ አይነት ነው። እኔም ቤተሰቦቼ እንደዛ ተቀብለውኝም ቢሆን struggle ኣቸውን በቤታቸው ችለዋል። ማንም እንዳይደርስብኝ ብለው ከለላ አድርገውኛል። አንቺም ደግሞ እንደ እናት ከለላ እያደረግሽላት ነው ያለሽው እና በጣም ጀግና ነሽ። እኔ የኔን ነው የተሰማኝ እናንተ ስታወሩ እኔ ያለሁበትን stand ነው። አንዳንድ እንደዚህ አይነት እናት ወጣቶች ደስ የሚለው ለዛ ነው። እና እኛ እህታችን ናት፣ የምንጠየቅበትም ነው፣ responsibility ያችን ናት። ቁርአን መቅራቱንም ትቀራለች፣ መጽሐፍቶችም ይደርሷታል፣ ትወስዳለች። የምትለብሳቸውንም ልብሶች እንዳለ ቅርብ አዲስ አበባ ያላችሁ በፍጥነት okay፣ በፍጥነት በውስጥ ገብታችሁ የሚያስፈልጓትን ነገር እዚህ ጋር ሰምታችኋል። 714 ሰዎች አላችሁ። በፍጥነት ማለት ነው። እንደ ኃላፊነት እናትየዋ ይህንን ሁሉ መጠየቅ አይጠበቅባትም ነበረ። ከእናትየዋ ይልቅ አሁን ልጅቷ የእኛም እህታችን ናትና የምትጨነቅበት ሁኔታዎች ቢያንስ ቢያንስ አሁን ከመንገድ ላይ መች ወደቀች እናትየዋ አለሁላት እያለች ነው። ብዙ እስልምና ውስጥ ያሉ እህት ወንድሞቻችን መንገድ ላይ እየወደቁ ቤተሰብ እያባረራቸው በውስጥ ብዙ struggle ኦች ነው የምትሰሙት። እኔ ጋር የሚልኩልኝ የእውነት ወላሂ እንዴት የሰለምቴዎችን ህመም እዚህ ጋር እንደምታወሩት አይደለም። Okay ምንም 'cause ግን ያለህን መንገድ ስለያዝን እኛ ምንም የሚያስፈራን ነገር የለም። ይቺም ልጅ በልጅነቷ እንዴት አይነት ጀግና ልጅ ናት። አይታ አመዛዝና no በቃ የእናት አባቴን ሳይሆን እኔ ያላህን ቀጥተኛውን መንገድ ወደ ተፈጠርኩበት እሄዳለሁ ብላ የወሰነች ልጅ ናትና ልጅ ናት ገና። እናቷም እንደምታዩት ወጣት ናት ገና ከድምጿ እንደምትረዱት እና ይቺ ወጣት ህፃን ልጅ እንድትማር ለብዙ ህጻናቶች ልጆች ሰበብ የምትሆን ናት። በጣም የዘመኑ ልጆች እንዳልኳችሁ እሳት ናቸው። እንደዚህ እሳት ጠያቂዎች ናቸው። ሸሽጋችሁ አትችሏቸው። መልስ የለኝም የምትሉ ትውልድ አይደለም የመጣሉ። You have to be ready for all the answer መልስ። ስለዚህ አሁን እየተናገርን ያለ ነው ልምምጥ ወይ ልመና አይደለም፣ የግዴታችንን ነው። ልመና ሲሆን ነው አይደለ? ይሄ የሚያስፈልጋትን ነገር ተናግረዋል። መቅራት ትፈልጋለች እንድትቀራ፣ መጽሐፍቶች እንዲደርሷት መጽሐፍቶች ይደርሱሻል፣ ይላክልሻል ባለሽበት ድረስ ቁርአንም ይላክላታል። Okay አንቺ በውስጥ የሚያናግሩሽን ቤተሰቦች መረዳት ያለባትም support ኦችም ካሉ የሚጽፉልሽን ሰዎች respond አድርጊ። ሁለተኛ protect አድርጊያት። በጣም አላህ ይጠብቅሽ አንቺንም እናትየዋን አውቃለሁ። እንደዚህ አይነት መንገዶች በጣም አስፈሪ ናቸው። ስለዚህ አንቺን ስለሰጣት አላህ እናመሰግናለን። ከጎኗ ቢያንስ የራሷን እናት ነው የሰጣት። አሁን ሰዎችን ፈለጉ እያልን ከምናለቃቅስ ይልቅ ቢያንስ እናቷን ከጎኗ አድርጎላታልና አላህን አመሰግነዋለሁ። ለዛ ሰበብ ያደርጋል፣ ሰዎችን ያዘጋጃል። እና ልብሽን አቅንቶ አይ ልጄ ከሌላው ይልቅ ሙስልምና ሆናልኛለች፣ ሽፍንፍን ብላ ራሷን ጠብቃልኛለች ማለቱ በጣም ደስ የሚል ነገር ነው እና በጣም በጣም ነው የምናከብርሽ። እህታችንን አግኝተናል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እህትን ያገኘ ነው። ነገ ደግሞ አንቺንም እናታችንን የኛ ወገን ያደርግሻል አላህ። ዱዓ እናደርጋለን። እኛም ለየቤተሰቦቻችን ዱዓ እናደርጋለን። Because እስልምና ህይወት የሚኖር ነው እና ግዴታ እንዲሆኑ እንደዛ ሆኑ የምንለው ነገር አይደለም። ገብቶሽ አውቀሽ ከመጣሽ አልሐምዱሊላ፣ ካልሆነም እንኳን አብረሽን ሆነሽ እንደዚህ አይነት የሚያከብሩንን ሰዎች ጋር ተከባብሮ የሚኖር ነው። ሃይማኖታችን የሚዘልፉብን የሚያንቋሽሹብንን ነው ልባችን የሚያዝነው እንጂ ከዛ ውጭ እሱም ሆኖ ታይ ማለት ነው። የቤተሰብ ሀቅ አለ በእስልምና። እኔ ላኮርፍ ብዬና አያቴ ማኩረፍ አልቻልኩኝም። ምክንያቱም ሀቅ አለብሽ ብለው ነገሩኝ። ስለዚህ መለማመጥ ነበረብኝ። ስገፋም የቤተሰብ ሀቅ አለው እስልምና ውስጥ እንደሌላው አይደለም። ስትገፊ ጥለሽ ሂጂ አይደለም የሚለው፣ የእናት ሀቅ አለ። ይቺ ልጅ ብትሰልምም ለአንቺ ኃላፊነት አለባት፣ ሀቅ አላት ማለት ነው። ገባሽ? ጥላ መሄድ አትችልም። ስለዚህ እስልምና ቤተሰቡን እንዲወድ አብሮ እንዲሆን ቢገፋም እዛው እንዲሆን ነው እንጂ ጥሎ እንዲሄድ አያደርግም። እኔ እንደተማርኩት ማለት ነው። እና ያንን ደግሞ መቀበል አለብን። እኛም ወደድንም ጠላንም አንቺም የኛ ወገናችን ነሽ፣ እሷም የኛ እህታችን ናት። ኃላፊነታችሁን እዚህ ጋር ሰምታችኋል። የምታስቀሩ ወደ ቁርአን፣ የምታስተምሩ ወደ ትምህርት፣ መጽሐፍ የምትልኩ ኃላፊነት ልብስ ያስፈልጋታል ተብሏል።
በፍጥነት እኔ እንኳን የለኝም ቀሚስ ልሰጣት ብለዋልና inbox አድርጊልኝ፣ ለእኔም ጻፊልኝ፣ እሺ ቁጥርሽን አስቀምጪልኝ። ቁርአን group ዛሩ ጋር እንድታስገባሽ እልክላታለሁ። መጽሐፍቶች እንዲያስ አብዱ መርካቶ አለ። ልብሶችን የሚያስፈልጋትን እንዲያደርሱላት እናደርጋለን። ሌሎችም እዚህ ጋር የሰማችሁ በፍጥነት inbox አድርጉላት። ተግባባን። ይሄ እንትን አዝዣችሁ ሳይሆን ለአላህ ስትሉ የምታደርጉት ነገር ነውና ድፍር ብለሽ ስለመጣሽ ደግሞ እህታችን ኩራታችን ነሽ እንጂ የምናፍርብሽ አይደለንም። ለሌሎቹ ገና ብዙ struggle ኦች በውስጥ ይላክላሻል፣ በውስጥ ያሸማቅቁብሻል፣ በውስጥ የሚል አንቺ ነሽ የምትጠብቂያት የምችይውና አሁንም ቢያንስ ትምህርቷ ላይ እና focus የምታደርገው ላይ እንድታደርግ ይሄኛውን አንቺ ስላለሽ ቢያንስ እኛ እናርፋለን። ከዛ ከአንቺ ወገኖችን ቢሆን attack ሊያረጓት እንደዚህ ሊሉ እንደዚህ አይደለም የታውቃውን ሃይማኖቱን እንደዚህ ልቧን ላያሳርፉላት አይችሉም። መልሰው ወደ ክፍረት መልሰው ወደ ክህደት እንዳይመሯት አንቺም አላህ ይጠብቅሽና የመረጠችውን ምርጫዋን ስላከበርሽላት አላህ ያክብርሽ። ሌላ ምንም አልልም። አብዱ መርካቶ ሰላም አለይኩም፣ ሰላም ብያለሁ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሰላም ናችሁ? እንዴት ናችሁ?
አልሐምዱሊላህ። እንዴት ነህ አብዱዬ?
አለን አልሐምዱሊላህ። በቃ ሰፈሯም እዛ ቅርብ ስለሆነ ከኛ ችግር የለም። እኔ አገኛቸዋለሁ፣ አወራቸዋለሁ። በቃ follow አድርጌሻለሁ። እሺ እናት follow አርጋትና በውስጥ እናወራለን። በቃ ጨርሻለሁ።
እሺ በቃ አመሰግናለሁ። አላህ ያክብርልኝ። Thank you አብዱዬ። ሌሎቻችሁም ወደ ስራ በቃ ወደ ወሬ ምንም ዝም ብሎ ወሬ መቆየት አያስፈልግም። ወደ ተግባር መተቃቀፍ ወደ መተቃቀፍ ነው እንጂ ዝም ብሎ እኔ ጋር አይሰራም። እና በቃ ዳይ ወደ ስራ እያንዳንድሽ። እኔም ስራ ማስታወቂያ አልሰራውም። ሽቲ፣ ድሪያ፣ አባያ ምናምን ምናምን ከታች የምታነቧቸውን ቀሲል ስራዬን አቁሜ ቀኑ ሙሉ በዳጊ ደስታ እረስቸዋለሁ እና የምሸጣቸውን ነገሮች አሉ። እኔ አንድ አባያ እልክልሻለሁ። የሚመጣ ሰው አንድ አባያ ከነ ሂጃቡ እልክልሻለሁ ስጦታ ከነ። ከዛ ውጭ ግን የሚያስፈልግሽን ነገሮች በአጠቃላይ ጻፊልኝ በውስጥ አብዱም አለ፣ የሚፈለገውን ነገር ይደረግልሻል። የኔ ውድ በቃ ማስታወቂያ እኛም ሰርተናል ማለት ነው። ደርሷችኋል። ቀሲል ተቀቡ ፊታችሁን። Okay እሺ። ቃልዬ ቀጥይ።
እሺ ኢንሻአላህ።
ሰላም አለይኩም።
Hello።
ወዬ ወዬ፣ ዋሌይኩም ሰላም።
በቃ አላህ ይስጥልን። አመሰግናለሁ። እሺ።
ግዴታችን ነው። አብሽር አብሽር።
ቤተሰብ እንዳለኝ ማወቄ ደስ ብሎኛል። አመሰግናለሁ ከጎኔ ስለሆናችሁልኝ። አላህ የተሻለውን ነገር ይክፈልልኝ።
አሚን አሚን። ኸዲጃዬ እንትን እኔ follow አድርጊኝ እሺ፣ follow አድርጊኝና ቁጥሬ ልኬልሻለሁ በውስጥ አናግሪኝ። በኢዝኒላ ቁርአን group ትገቢያለሽ እና ጻፊልኝ፣ ከዲጃን ብለሽ ጻፊልኝ። ኢንሻአላህ አስገባሻለሁ። እሺ አብሽሪ፣ እህቶችሽ ነን እኛ። እሺ ማሚም ጀዛኪላሁ
በቃ ቅርብም ስለሆነ አብዱን ቅርብ ስለሆነ ሁላችሁ contact ማድረግ ከፈለጋችሁ አብዱን contact አድርጉት። Because እኛ ሩቅ ነን ያለ ነው በተጨማሪ። ስለዚህ አብዱን contact አድርጉት፣ አብዱ መርካቶ። እኛም ደግሞ የሰለምቴዎች ትንሽ group አለች እንደዚህ የምናወራባት will join። በተረፈ ግን በጣም ደስ ብሎኛል። Excited ዛሬ በቃ እኔ እንጃ እና በጣም ነው ደስ ያለኝ። ሁላችሁም በጣም ነው የምወዳው። ኢምራን ግን ሳልሰማ የሆነ ነገር ያወራ አልጠግበውም። ኢምራን ሲያወራ by the way በአንተ ሰበብ ትናንትና ስትናገር የነበረች ልጅ ትናንትና ሸሃዳ ይዛለች እና ጀግና፣ እዚህ ንጽጽር ውስጥ የምትሰሩ ልጆች I have no words እና keep it up፣ አላህ ይጨምርላችሁ። የራሳችሁን ስራ ህይወት ትጣችሁ ንጽጽር እያዘጋጃችሁ ምን እያላችሁ እናንተ ባታውቁትም ልጅቷን በራሷ ነው ሻሃዳው ለያዘችው። ገና ወጣት ጥንጥዬ ልጅ ናት by the way ይቺ ራሱ እና በጣም like ጥያቄ እየነደደ ጭንቅላታቸው እንዲሆን የምታደርጉ ንጽጽር የምትሰሩ ልጆች ኢምራንዬም አላህ ይጨምርልን፣ ሌሎቻችሁም በርቱልን ለማለት ነው። እኔ ዝም ካላችሁኝ ብዙ ቀጥላለሁ የምትለው ነገር አለ ኢምራን፣ ቀጥል please።
በአላህ ስም እጅግ ሩህሩህ እጅግ አዛኝ በሆነው የአላህ ሰላምና እዝነት ለዓለም ምህረት ሆነው በተላኩት በነቢዩ መሐመድ ላይ ይሁን፣ አሚን። إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل حبيبنا محمد. اللهم صل على محمد وعلى آل سيدنا محمد. اللهم صل على محمد وعلى آل ذريتنا محمد.
اللهم صل على محمد وعلى آل شفيعنا محمد. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي، آمين يا رب العالمين። ሰላሙ ዓለይኩም ወራህመቱላሂ ወበረካቱ። አሒባዎች፣ የአላህ ሰላም ምህረትና በረካው ጥበቃው ሂዳያው ከሁላችን ጋር ይሁን፣ አሚን። እንዲሁም የሌላ እምነት ተከታይ ሸጋ ወንድም እህቶቼ ለእናንተም የአላህ ሰላም ሂዳያው ከእናንተ ጋር ይሁን እላለሁ። አልሐምዱሊላህ፣ አልሐምዱሊላህ على نعمة الإسلام، الحمد لله في كل مكان، الحمد لله في كل زمان، الحمد لله رب العالمين كثيرا دائما دائما። አላህ ስብሓነሁ ወተዓላ ውለታውን፣ እዝነቱን፣ ምህረቱን የምናስተነትን የእሱ ትሁት ባሮች አላህ ያድርገን። አላሁመ አሚን። የረሱልንን ሰለላሁ ዐለይሂ ወአሊሂ ወሰለም ሱናቸውን፣ ስነ ምግባራቸውን፣ ምክራቸውን እንዲሁ እንደ ማር የጣፈጠ ከማርም የጣፈጠ ከወተት የነጣውን ማንነታቸውን የምንከተል አላህ ስብሓነሁ ወተዓላ ያርገን። አልሐምዱሊላህ፣ አልሐምዱሊላህ፣ አልሐምዱሊላህ። እውነት የአላህን ውለታ በምን መንገድ እኛ መግለጽ እንችላለን? የእሱን ፍቅር፣ የእሱን እዝነት፣ የእሱን እንክብካቤ፣ የእሱን ትዕግስት እኛ በምን ልንገልጸው እንችላለን? ወላሂ አልሐምዱሊላህ ነው እንጂ ሸጋዎቼ፣ አልሐምዱሊላህ አላ ኒዕመተል እስላም። ምስጋናና ውዴሳ ለዓለማት ጌታ ይገባው። አልሐምዱሊላህ ዛሬ በእዝነቱ ወንድማችንን ዳጊ እንዲሁም ሌላ እህቶቻችንን አንድ በአንድ በእዝነቱ በራሕመቱ አቅፎ እያነሳልን ያለ ጌታ አልሐምዱሊላህ ረቢል ዓለሚን። ሌላ ቃል ሊኖረን ይችላል እንዴ? ምስጋናና ውዴሳ ለዓለማት ጌታ ይገባው። አዛኙ ጌታ የእኛንም ልብ አላህ ሱብሓነሁ ወተዓላ ሩህሩህ ነውና እኛንም በእዝነት ይሙላን አቦ፣ እኛንም ሰላም ያድርገን። እስልምናን ተቀብለናል። አላህ ሰላም ያርገን። እርምጃችን ሰላም፣ ለቅሷችን ሰላም፣ ዝምታችን ሰላም፣ ስብስባችንን አላህ ሰላም ያድርገው። የሰላም ባሪያ ነንና፣ የአራሕማን ባሪያ ነንና በምህረት የተሞላን አላህ ያርገን። የዓሊሙ ባሪያ ነንና በእውቀት የተሞላን አላህ ያርገን። የታጋሹ ባሪያ ነንና የትዕግስት ባለቤቶች አላህ ያርገን። ያ ረበል ዓለሚን፣ ያ አላህ። ይሄ ሁሉ ደስታ እንግዲህ እህቶቻችን ወንድሞቻችን ወደ ተፈጠሩበት ወደ ፊጥራቸው መጡልን። አላህ አመጣቸው፣ አራሕማን አመጣቸው፣ መለሳቸው። ያ ረበል ዓለሚን፣ ምን አይነት ያማረ ውሎ እየዋልን ነው። ምን አይነት ለዚህ ምን ብለን ነው አላህን ልንከፍለው ምንችለው? እኔና እናንተ እዚህ ጋር አስቀምጦ እንዲህ በደስታ እየሞላን ያለ ሌላ እኮ እህት ወንድሞቻችን ታመው፣ አይምሯቸው ታመው ተርበው ወላ እኮ የሆነ ነገር ውስጥ ነው ያሉት። ህይወታቸውን እኮ ሊያጠፉ ደርሷል። ይሄ ትሩፋት አጥተው፣ ይሄን እስትንፋስ አጥተው፣ ይሄን በረካ አጥተው፣ ይሄን ራሕመት አጥተው ምናልባት እኛ ዛሬ እንደ ቀላል ያዝ ነው ማለት ነው። ይሄን አማና አጥተው የሆነ ቶሌት ሽንት ቤት አጠገብ ራሳቸውን ሊያጠፉ እኮ የተዘጋጁ ወንድሞቻችን አሉ። እኔና እናንተ ስለተገባን ነው እንደ አላህ የሰጠን? እኔ እናንተ ዛሬ ተውሂድን የሰጠን እኛ ስለሚገባን ነው እንዴ? በፍጹም አይደለም። ወላህ never። የአላህ እዝነት ሆኖ ነው። የእሱ እዝነት ሆኖ ነው። የእሱ ቻይነት ሆኖ ነው። የእሱ መራጭነት ሆኖ ነው። አልሐምዱሊላህ፣ አልሐምዱሊላህ። ያ ረብ፣ በእኛ ላይ ለምታደርገው ነገር ነቢ ሙሳ አሉ እኮ፣ እንዴት አድርጌ ላመስግንህ ያ ረብ? እንዴት እንደው አልሐምዱሊላህ ስልም እኮ ካንተ የመጣ ነው። ምላሴ ላይ ልቤ ላይ አንተ ስላገራኸው ነው። እውነት እንዴት አድርጌ ላመሰግንህ እችላለሁ አሉ ነቢ ሙሳ ዓለይሂ ሰላም። አይ ከኔ መሆኑን ካወቅከው በቂ ነው አሉ አላህ ስብሓነሁ ወተዓላ። ከኔ መሆኑን ምንጩን ካወቅ፣ ከኔ መሆኑ source ኡን ካወቅ በቂ ነው ይላል አላህ ስብሓነሁ ወተዓላ። ትህትናው ያ ረብ። እኛ ዛሬ ተኮማትረናል በኩራት። እኛ ሂዳያ ተካፋይ አድርጎን ነው። ለዓለማት ነው የላከው ቁርአኑንም። እሳቸውም ረሕመተን ሊልዓለሚን ናቸው። ይህን የምንላበስ መሆን አለብንና ይሄን እኔና እናንተ እየተቋደስን ይሄን የመሰለ ርዝቅ መንፈሳዊ በአሁኑ ሰዓት የሚሰማን ደስታ ወላሂ እኔ እናንተ አንድ ሳንቲም ከፍለንበታል? አላህ ነው እኮ የከፈለልን፣ እሱ ነው እኮ ሂዳያውን የሰጠን። እንግዲህ አማናውን እሱ ይጠብቀን። እኛ እንደው ለዚህ ነገር ብቃቱ የለንምና እሱ ራሱ ይኮትኩተን በእዝነቱ በራሕመቱ ጠርቶናል። በራሕመቱ ቆልፎ የያዘን ሐቲማችን አላህ ያበጅልን። ሸጋዎቼ እያንዳንዳችን ውድቀታችንን አላህ ያሳምርልን፣ መጨረሻችንን ያሳምርልን። አማና ያ ረብ በእኛ የተነሳ ባሮቹ ከሱ መንገድን ከማባረር አላህ ይጠብቀን ከእንዲህ አይነት እርግማን። በምላሳችን በጅህልናችን የተነሳ በእኛ ድክመት የተነሳ የእሱን ባሮች እየተነጎልን ባሉበት ድንቁርና ላይ ድንቁርና ከመጨመር አላህ ይጠብቀን። አቅሙን እውቀቱን ካልተሰጠን ዝምታ እኮ ወርቅ ነው።
ለእስልምና እኔ ለላኢላሃ ኢለላህ ለተውሂድ qualify ማላረግ ከሆነ ዝም ብዬ የእውቀት ባለቤቶች ማስረዳት ይችላሉ፣ መጣራት ይችላሉ፣ ማባሸር ማከም ይችላሉ። بإذن الله ኢንሻአላህ። አላህ ስብሓነ ወተዓላ ይህን አማና የምንወጣ ያርገን። እንዲሁም ደግሞ ይሄን አላህ ወፍቋችሁ ተረታችሁ ተናንሳችሁ የአላህን ቃል የበላይ ለማድረግ ጠዋትና ማታ ጀሃድ እያረጋችሁ ያለው አሁንም የአላህ ነስር ከእናንተ ጋር ነው። አሁንም አላህ ስብሓነ ወተዓላ በጀግንነት ላይ ጀግንነቱን ይወፍቃችሁ፣ በእውቀት ላይ በዒልም ላይ ዒልምን፣ በጤና ላይ ጤናን፣ አላህ በሂዳያ ላይ ሂዳያውን፣ በስነ ምግባሩ ላይ ስነ ምግባሩን አላህ ያልበሳችሁ። አላሁመ አሚን። እዛ ጋም እየበጠበጥን ያለን ወደ አላህ መንገድ እየተጣራን መስሎን የአላህ ባሮችን የምናደናቅፍ አላህ ሂዳያ ይስጠን፣ አላህ ይመልሰን፣ አላህ ይገስጸን። እንጠንቀቅ ሁላችንም ኢንሻአላሁ ተዓላ እንጠንቀቅ። በተቻለን አቅም እስልምና እንግዲህ ይሄ ነው፣ ተኸለቁ ቢአኽላቂላህ፣ የአላህን ስነ ምግባር ማንነቱ ነው። እኔ ስለ አላህ ስብሓነ ወተዓላ ጥሩ ስነ ምግባር መናገር እችላለሁ። አላህን ስብሓነ ወተዓላ አዛኝ ነውና እዝነትን ስላበስ፣ አላህ ታጋሽ ነውና ትዕግስት ሲኖረኝ፣ አላህ ስብሓነ ወተዓላ መሐሪ አዛኝ ነው፣ ገፉር ነው። ሰዎች በገፈተሩኝ ጊዜ አፍሰላቸው ማለት ነው። እኔ ሰዎችን እኔ እኮ ዲኔ እስልምና ነው ብዬ መፈከር አይጠበቅብኝም። ያማረ ስነ ምግባሬን excellency ን ከኔ የሚተገበረውን እያዩ አጂብ ማነች እቺ፣ ምንድን ነው የምትከተለው፣ ኬትስ ነው የመጣችው የሚለውን ያጓጓቸዋል። ወላሂ ኬት ሀገር ነው ሀገርሽ፣ ማነሽ፣ ምንድነሽ ይላሉ ማለት ነው። ከኛ ውስጥ የሚስባቸው attract የሚያደርጋቸው ከዲነል እስላም የተወፈቅነው ኑር ስላለ ማለት ነው። So ስለዚህ ሁላችንም ኢንሻአላህ ኢንሻአላህ ዲነል እስላምን እንላበሰው፣ ከደማችን ይዋሃድ፣ ከንግግራችን፣ ከሐዘናችን፣ ከቢዝነሳችን፣ ከትምህርታችን whatever ከምናደርገው ነገር ጋር እስልምናን እናስመስክር። True አኽላቅ፣ true ስነ ምግባር፣ ወላህ true ስነ ምግባር። በስነ ምግባራችን የአላህን ባሮች ከመንገድ እናባራለን። አላህ ከመረጠን ደግሞ በመልካም ስነ ምግባር አፋችን ሳይናገር ወላህ በስነ ምግባራችን ሰዎች you know what, I wanna be like her, I wanna be like him ብለው ወደ እስልምናው እንዲመጡ እናረጋለን። እና ሁላችንም ይሄን እንላበስ፣ ለራሳችን እንኖር። ወደ ላኢላሃ ኢለላህ ሙሐመድን ረሱሉላህ ስንመጣ ከዛ ጃሂልያ ወጥተን እስልምና ኑር ነው የምንለብሰው። We alive ህያው ነው የሚያደርገን። እያንዳንዱ ነገራችንን ወደ ህያው ነው አላህ ስብሓነ ወተዓላ through ዲነል እስላም የሚያመጣውና ሁላችንም ኢንሻአላሁ ተዓላ በዛ ላይ እንስተካከል፣ ዲነል እስላምን እንላበሰው። አልሐምዱሊላህ ከምንም በላይ ደግሞ የመጡልንን አላህ በእዝነቱ አምጥቶ በራሕመቱ ቅፍ አርጎ አምጥቶ መሀላችን የጨመራቸው ወንድም እህቶቻችንን እንዲሁ በመልካም ስነ ምግባር ከጎናቸው በመሆን አብዛኛው ብዙ ወደ 100,000 ይገባል፣ የዛኑ ያህል ይወጣል እያለ ነው study እና ለምን support ስለማያገኙ ነው። Support ስለማያገኙ ሰለምቴዎች አብሽር የሚላቸው frustrated የሆኑና እንደው ስላላመኑበት ሳይሆን እንደው በቃ ያፈነግጣሉ። አላህ ይጠብቀን። በዛ ላይ ደም የምንከፍል ከመሆን አላህ ይጠብቀን። Instead እኛ ከጎን ሆነን ሁሌም ለአላህ ስብሓነ ወተዓላ ብለን ከጎን የምንቆም የእሱ ትሁት ባሮች ያርገንና ሁላችንም በቃ it's about ስነ ምግባር እያልኩ ነው። ስነ ምግባር፣ ስነ excellency፣ ዳዕዋ ማድረግ የምንችለው through ስነ ምግባራችን ነው ማለት ነውና እዛ ላይ በደንብ አድርገን እንደ መቅረጫው እንቀረጽ እያልኩ ነው። ኢንሻአላህ ከፊታችንም ሸህሩ ረመዳን መጥተዋል። መብሩክ መብሩክ መብሩክ። እንግዲህ ረመዳኑ ሊያሸበርቀን፣ በስነ ምግባር ሊያሸበርቀን፣ የእኛ የማይጠቅመንን ማንነት አውጥቶ ሊጥል፣ የሚጠቅመንን ምርጥ የአላህ ባሮች ሊያረገን የአላህ ከላም የወረደበት ወር መጥቶልናል። ሁላችንም ኢንሻአላህ በዚህ ወር ንያ አድርገን እንዴት አድርጌ ነው የምቀረጸው፣ እንዴት ነው personal development ተዝኪየቱን ነፍስ የምናደርገው ብለን ታጥቀን ሁላችንም እንነሳ። ከምንም በላይ እንዲህ የመጡብንን እንግዳዎች ወንድም እህቶቻችንን በደንብ አጥብቀን እንያዛቸው። ጾመዋለ ሸሃዳን አሁን የተቀበሉትና እንዴት አድርገው ነው ረመዳንን through thrive የሚያደርጉት እያለን ከጎናቸው በእያንዳንዱ ሰከንድ ከነሱ ሳንርቅ ሊላሂ ተዓላ ማሳለፍ ይኖርብናል ማለት ነውና ወላህ አልሐምዱሊላህ ወንድሜ ሸጋ ወንድሜ ሸጋ ዳግም፣ እንዲሁም ሁላችሁም እዚህ ውስጥ የገባችሁ ገኒ ገኒ amazing amazing የአላህ ባሪያ፣ okay፣ ትሁቷ እናት፣ ትሁታ እናት ነው፣ ልጇን ወደ መስጂድ የምታደርስ፣ የምትመለስ፣ እውነታን የተቀበለች፣ በቃ it is what it is፣ ምን ማድረግ እችላለሁ ብላ ነገሮችን ከ positive እና negative አመሰካክራ ማለት ነው። የበለጠ ነገር መሆን ትችል ነበር። ልጄ መጥፎ ቦታ ላይ መውደቅ ትችል ነበረ። የተሻለውን ነገር ነው የመለጠችው ብላ ይሁን አደብ ነው ያሳየችው። አያችሁ፣ እዛ ባፍ ምስጋና ወደ ምስጋና ነው የመጣችው ማለት ነው። ولئن شكرتم لأزيدنكم ብሎናል አራህማን፣ ስታመሰግኑ ይጨመራል አለና ይኸው በዛ fruit እሷም እየተጠቀመች ነው ያለችውና ከእነሱም ከጎን ልንቆም ይገባል ማለት ነው። ገኒም እንዴት ነው በሰው ልጅ በበኒ አደም እህታችን ናት፣ እህታችን ናት አይደለም እንዴ? እኛ የሰው ልጆች እኮ በላኢላሃ ኢለላህ ካልተዛመድን በምን እንዛመዳለን? በበኒ አደም እንዛመዳለን። ይሄ አላህ ሊያቀርበን ነው። يا بني آدم يا أيها الذين آمنوا እያለ በተለያየ group አራህማንም ይጠራል። ለምን እኔ ወንድሞቼን የሌላ እምነት ተከታይ ወንድምቶቼን አንተ አንቺ ከምላቸው ወንድም አለም በምንድን ነው በአንቺ የምዛመደው? እኔ ሙስሊም አይደለሁም ካለኝ አሂ አንተ እኮ ትዛመደኛለህ፣ የአደም ልጅ አይደለህ? እኔም አንተም የአደም ልጅ ነኝ እለዋለሁ ማለት ነው። ይሄ በመካከላችን ያለው ፍቅር፣ መተዛዘን፣ እንድንቀራረብ፣ እንድንደማመጥ የራሱ የሆነ ሙሐባ positive energy ስላለው ነው አላህን ሱና የሚጠቀመው ማለት ነው እንጂ እና በምንም አይነት አያ የአላህን ነው የሚሄድበትን ሱናውን ስናየው እናንተ ከሃዲ አንተ ይሄ የሚልበት ቦታ የለም። ጥራት ይገባው የዓለማት ጌታ በፍቅር ነው የሚጠራን። ያመፅነውንም የካድነውንም ያልካድነውንም سبحانك يا رب በራሕመቱ ነው የሚይዘን፣ በፍቅሩ ነው የሚይዘን፣ በትዕግስቱ ነው የሚይዘን። ስለዚህ እኛም ደግሞ የአላህን ስብሓነ ወተዓላ ሱና ተከትለን ወንድም እህቶቻችንን በእምነት የሚዛመዱን አሉ፣ በአደምነት የሚዛመዱን አሉ፣ በባዮሎጂ የሚዛመዱን አሉ እያለን እናቅፋቸዋለን አላህ ባስተማረን መሰረት ማለት ነው። ለምን አንድነታችን power ስለሚኖረው ማለት ነው። እኛ ስንበታተን ሌሎች ከኛ ውጭ ያሉ ጠላቶች እኛን መሰባበር ይችላሉ። ግን አንድነትን ከፈጠርን፣ ለአላህ ብለን መተናነስን፣ የአላህን ሱና ሱነት አላህ ወረሱል ምንከተል ከሆነ ደግሞ በመሀል የሚመጡትን ጠላቶች በቀላሉ ከመሀል ማውጣት እንችላለን። እና ሁላችንም ኢንሻ አላሁ ተዓላ አላህን ስብሓነ ወተዓላ የሚፈልግብን በቀጠረን ቦታ የምንገኝ ያርገን። አልሐምዱሊላህ በድጋሜ አልፍ መብሩክ ብያለው። ወንድም ሸጋ ወንድሜ ዳግም፣ እንዲሁም እህቶቼ፣ እንዲሁም ኸዲጀቱ ማሻአላህ ሁላችሁም ወደ ላኢላሃ ኢለላህ ሙሐመድ ረሱሉላህ ወደ ፊጥራችሁ የተመለሳችሁ መብሩክ። አላህ ይጠብቃችሁ። እናንተንም እኛንም ሐቲማችንን አላህ ያብጅልን። እንዲሁም ደግሞ ቁርአኑ አህለል ቁርአን ቁርአን ይመስክርልን። የእሳቸውንም ሸፋዓ የምናገኝ እኛንም ዙርዮቻችንንም አላህ ያርገን። አላህ ሱብሓነሁ ወተዓላ እነዛ ለመልካም ብሎ በመልካም ላይ ከተጣሩት፣ በአላህ መንገድ ላይ ከተፋለሙት፣ ለሱ ብለው ህይወታቸው፣ sacrifice ኣቸው፣ ሞታቸው እንዲሁም ስራቸው ለአላህ ከሆኑት አላህ ያድርገን። ዱዓ እንደራረግ። እወዳችኋለሁ፣ አከብራችኋለሁ እህት ወንድሞቼ። አልሐምዱሊላህ ረቢል ዓለሚን ወአኸሩ ዳዕዋና አልሐምዱሊላህ ረቢል ዓለሚን። ለብዙ ሰዓት ነው የተቀመጥኩት፣ ስራ ይዤ መናገር ስላልቻልኩ ነበረ። ለዛ ነው እንግዲህ ኢንሻአላህ በቀጣይ እንገናኛለን። አዲስዬም አልፍ ጀዛ ወኸይረል ጀዛ። ወሰላሙ አለይኩም ወራህመቱላህ ወበረካቱ። የአላህ ሰላም ምህረትና በረካ ከሁላችን ጋር ይሁን። ፊ አማኒላህ ውዶቼ፣ ፊ አማኒላህ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ድምፁ ተሰማ እንዴት እንደሚያምርብህ ቁርአን ብትቀራለን በዚህ ድምፅ። አሁንማ next ቀሪና ኡስታዛችን ካሊድ ሰላም አለይኩም በድጋሚ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ሌላ ጉድ እኮ ነው። Wow ነው ማሻላ አሚራዬ።
Thank you ሁላችሁም። ኢምራን ቀጥለሽ።
ዳጊ አሁን ልወጣ ነበረ፣ ግን አንተን ስላልኩ የቆየሁትና ሀቢቢ መጀመሪያ አላሁ አክበር አላሁ አክበር አላሁ አክበር ብያለሁ። እሺ ወንድሜ እንኳን ወደ እስልምና መጣ፣ እንኳን ወደ ተፈጠርክበት እምነት ተመለስክ። ጀዛከላህ አላህ ይቀበል ብያለሁኝ እና ደስ ብሎኛል። እሺ አኺ ደግሞ ያንተ ደስ የሚለው እንግዲህ ዳግም ካወቃችሁት ቆየ፣ በጣም ይጠይቃል። እንዳውም ብዙ ጊዜ እየገባ አያስተኛንም ራሱ አንተ ዳጊ አታስተኛንም ነበር እኮ በጣም ይጠይቅ ነበርና ማሻአላህ እንደዚህ ሰው ወደ እስልምና ሲመጣ በጣም ደስ ይላልና ደስ ብሎኛል። ደስታ ልግለጽልህ ብዬ ነው። እንኳን ወደ ተፈጠርክበት ወደ ብርሃኑ መጣ። አላህ ብርሃን ላይ ያጽናህ፣ እንዲሁም ደግሞ ለሌሎች ሰዎች ሂዳያ የምትሆን ያድርግህ። ጀዛከላህ እሺ ወንድሜ። እቺን ለመናገር ነው። ቀጥሉ በቃ ኢንሻአላህ። አንድ
አሚን ሀቢቢ፣ ለአንተም ጀዛከላህ። የእናንተ ስራ ነው እዚህ ውስጥ ያለው። ይህ ሁሉ የእናንተ ውጤት ነው ከአላህ በታች እና ጀዛኩሙላህ